بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم أيها الأحبة الكرام. ውድና የተከበራችሁ የዳዋ and Peace ዲንህን እወቅ ታዳሚያን በሙሉ በያላችሁበት አላህ Subhanahu Wa Ta'ala በኸይር ውስጥ ያቆያችሁ፣ በያላችሁበት አላህ Subhanahu Wa Ta'ala ይጠብቃችሁ፣ በያላችሁበት አላህ Subhanahu Wa Ta'ala ኸይር ውስጥ የምትኖሩ ያደርጋችሁ። يا حي يا قيوم يا ذا الجلال والإكرام። እናም እንግዲህ እንደሚታወቀው ሁሉ አላህ Subhanahu Wa Ta'ala የሰጠን ኒዕማዎች ቁጥር ስፍር የላቸው። አላህ Subhanahu Wa Ta'ala የዋለልን ውለታዎች የሚቆጠሩና የሚዘለቁ አይደሉም። እናም ታዲያ ከኛ ምን ይጠበቃል? እናም ታዲያ እኛ ምን ማድረግ አለብን? ይሄንን አላህ Subhanahu Wa Ta'ala የሰጠንን ኒዕማ ልንሸክረው ይገባናል ማለት ነው። እናም ሽክሩ እንዴት ይሆናል የሚለውን እስቲ ዛሬ አብረን እንመለከታለን። አላህ Subhanahu Wa Ta'ala የሰጠን ኒዕማዎች ቁጥር ስፍር የላቸውም። እኚህ ናቸው ተብለው ተቆጥረውም የሚዘለቁ አይደሉም። ለዚህም ነው አላህ Subhanahu Wa Ta'ala ምን ይላል? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ኢነላሃ ለገፉሩ ረሒም ኢነል ኢንሳነ ለዘሉሙን ከፋር። አላህ Subhanahu Wa Ta'ala ባሮቹን ለዛደረገላቸው ኒዕማ ቢቆጥሩት እንደማይዘልቁት እያሳወቃቸው እየነገራቸው፣ እናም ግን ከነሱ የሚጠበቀው ምስጋና ብቻ መሆኑን አላህ Subhanahu Wa Ta'ala ይገልጽልናል። እናም እኛ አመስጋኞች ከሆንን አላህ Subhanahu Wa Ta'ala ይጨምርልናል። ነገር ግን እምቢተኞች ሆነን ትዕቢተኞች ሆነን አላህ የሰጠንን ኒዕማ ረስተን ወደ ሌላ ነገር ትኩረት ከሰጠን ያ ኒዕማ ሊገፈፍ ይችላል። ያ ኒዕማ ሊጠፋ ይችላል። ያ ኒዕማ ሊወሰድ ይችላልና ነቃ እንበል። አዎን አላህ Subhanahu Wa Ta'ala ቸር ነው። አላህ Subhanahu Wa Ta'ala ታጋሽ ነው። አላህ Subhanahu Wa Ta'ala ለጋሽ ነው። አላህ Subhanahu Wa Ta'ala ረህመቱ ሰፊ ነው። ታዲያ ምን ይሆን ከኛ የሚጠበቀው የሚለውን ልብ ማለት አለብን ማለት ነው። የተወደዳችሁ ወንድሞቼና እህቶቼ፣ እስቲ በአጭሩ ኒዕማን መሸከር ማለት ኒዕማን ማመስገን ማለት ምን እንደሆነ እስቲ ከቁርአንና ከሱና ወይ ደግሞ ከዑለማዎች ከኢጅማ ዑለማዎች አባባል ለመመልከት እንሞክራለን ማለት ነው። በአጭሩ አላህ Subhanahu Wa Ta'ala ምን ይላል? ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ለሰጠዋችሁ ጸጋ ካመሰገናችሁኝ እጨምርላችኋለሁ ይላል። ነገር ግን ለሰጠኋችሁ ኒዕማ ንፉግነት፣ እብሪተኝነት፣ እምቢተኝነት ማናለኝበት አላህ Subhanahu Wa Ta'ala በሰጠን ኒዕማ ኩራት ኩራት ከተሰማን እንደገና ደግሞ ሌሎቹን በዚህ ሰበብ የምንመጻደቅባቸው ከሆነ ይሄ ኒዕማ ሊገፈፍና በቦታው ደግሞ ቅጣት አሳማሚ አደገኛ ከባድ ቅጣት ሊመጣ ይችላልና ጠንቀቅ ማለት ነው የሚጠበቅብን ማለት ነው። እናም አላህ Subhanahu Wa Ta'ala የሰጠን ኒዕማዎች አይቆጠሩም ብለዋል። ምን ይላል? ሙዓዝ ብን ጀበል አነ ረሱላላሂ ሰለላሁ ዐለይሂ ወሰለም አኸዘ ቢየዲሂ ወቃል ያ ሙዓዝ ወላሂ ኢኒ ለኡሂቡክ። ነቢያችን ሰለላሁ ዐለይሂ ወሰለም እጄን ያዙኝና አለ ሙዓዝ፣ አንተ ሙዓዝ ሆይ ወላሂ እኔ እወድሃለሁ አሉኝ ይላል። ወላሂ ኢኒ ለኡሂቡክ፣ እንደገና ደግሞም ወላሂ እኔ እወድሃለሁ አሉኝ አለ። ኡሲከ ያ ሙዓዝ ላ ተደዐነ ፊ ዱቡሪ ኩል ሰላትን ተቁል፣ አንተ ሙዓዝ ሆይ አደራ እልሃለሁ ከእያንዳንዱ ሰላት በኋላ የሚከተሉትን ቃላቶች ማለትህን እንዳትዘነጋ እንዳትተው አሉት። አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲከ ማለቱን እንዳትዘነጋ እንዳትተው አሉት። አላህ ሆይ አንተን በማወደስ ላይ እገዛህን አድርግልኝ፣ አንተን በማመስገን ላይ እገዛህን አድርግልኝ፣ አንተን በጥሩ ሁኔታ አመልክህ ዘንድ አንተው አግዘኝ ማለትን እንዳትረሳ አሉት። ስለዚህ ይሄ እነዚህ ከምንላቸው ምርጥ የሰላት መጨረሻ ላይ ዱዓዎች አንዱ ነው ማለት ነው። አላሁመ አኢኒ ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ። አዎ ወንድሞችና እህቶቼ፣ ሹክር እንደ ቀላል የሚታይ ኢባዳ አይደለም። ሹክር ወይ ደግሞ የአላህ ስብሓነሁ ወተዓላ ምስጋና እንዲህ ነው የሚባል አይደለም፣ በቀላል የሚታይ አይደለም። ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ወአይዲየኩም ኢለ ልመራፊቂ ወምሰሑ برؤوسكم وأرجلكم إلى الكعبين وإن كنتم جنبا فاطهروا وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم منه ما يريد الله ليجعل عليكم من حرج ولكن يريد ليطهركم وليتم نعمته عليكم لعلكم تشكرون። አሁን እዚህ ጋር ነው አላህ ስብሓንሁ ወተዓላ እነዚህን ሁሉ ኒዕማዎች አድርጎልን ጠሃራን ደንግጎልን ካበቃ በኋላ ይህንኑ አላህ ስብሓንሁ ወተዓላ ያደረገልን በእኛ ላይ የተሟላውን ጸጋ ሊያሟላልንና እኛ ደግሞ ከአመስጋኞች እንሆን ዘንድ። እናም አላህ ስብሓንሁ ወተዓላ የሚሰጠን ኒዕማ ብዙ ነው። ሸክሩኝ ይላል አላህ ስብሓንሁ ወተዓላ። ከኛ የሚፈልገው ሽኩር ብቻ ነው። እናም ሽኩር ማለት እስቲ ኢብኑል ቀይም ረሕመቱላሂ ዐለይህ በአጭሩ አስቀምጠውታል፣ እንዴት መሆን አለበት የሚለው ማለት ነው። ቃል ኢብኑል ቀይም ረሒመሁላህ አሽኩሩ የኩኑ ቢልቀልቢ ኹዱዓን ወስቲካነተን ወቢልሊሳኒ ሰናአን ወእዕትራፈን ወቢልጀዋሪህ ጣዓተን ወንቅያደን ብለዋል። ረሕመቱላሂ ዐለይህ መዳሪጅ ሳሊኪን ላይ እንደዛ ብለዋል። ምን ይላሉ ኢብኑል ቀይም ረሕመቱላሂ ዐለይህ? ሹኩር በልብ በምላስና በመላው አካልህ ነው የሚሆነው አሉ። እሺ በልብህ አላህ ስብሓንሁ ወተዓላ ያንን የሰጠህን ኒዕማ በእውነት እሱ ከሱ መሆኑን አውቀህ ለሱ ማጎብደድ መቻል አለብህ። ለሱ እጅ መስጠት አለብህ። ኒዕማ ሰጪ እሱ ነውና ከፈለገ ይገፈዋል፣ ከፈለገ ይወስደዋል። እንደገና ደግሞ በምላስም መሆን አለበት። አላህም በመሸከር እሱ ነው አንተ ነህ ያመጣህልን፣ በትግላችን ነው። አዎ ድምጻችን ይሰማ ምናምን ነው ያመጣው። ላ ወላሂ አልፍላ ያመጣው ጀሊሉ ነው፣ አላህ ነው። ያ ሁሉ ትግል የተደረገው በሱ ፍቃድ ነው። ስለዚህ አዎ አላህ ስብሓንሁ ወተዓላ አንተና አንተው ብቻ ነህ ይህንን ኒዕማ የሰጠህን ብለን እውነት ኒዕማ ከሱ ብቻ መሆኑን ማረጋገጥ ያስፈልጋል። ከልብ እገሌን የምናወድስበት ሳይሆን፣ እገሌን የምናመሰግንበት ሳይሆን፣ እገሌን ከፍ ከፍ የምናረግበትና እነ እገሌን ደግሞ ዝቅ የምናረግበት አይደል። ኒዕማ የመጣው ፈድል የመጣው ከአላህ ጀለ ጀላሉ ነው። ሽኩርም የሚገባው ለሱና ለሱ ነው ጀለ ፊ ዑላህ። ስለዚህ ይሄን ሽኩር በመላሳችን በልባችን እንዳረጋገጥነው ሁሉ በልባችንም ማረጋገጥ ያስፈልጋል ማለት ነው። በምላሳችን እንዳረጋገጥ በልባችን እንዳረጋገጥን አላህ ነው የሰጠን ብለን በምላሳችንም ከአላህ ጀለ ጀላሉሁ ብቻና ብቻ መሆኑን ማረጋገጥ ያስፈልጋል። እንደገና ደግሞ ዋነኛው አንዱ ይሄ ነው። ይሄን አላህ የሰጠንን ኒዕማ ኸይር ልንሰራበት፣ ደግ ልናስብበት፣ ካንተው ነው የመጣው ብለን አላህን ስብሓንሁ ወተዓላ አመስግነን ኸይር ስራዎችን ማብዛት ነው ከኛ የሚጠበቀው እንጂ እገሌን የምንነቅፍበት እገሌን የምናተናንስበት፣ እነገሌን የምንሳደብበት፣ እነገሌን ከፍ ከፍ የምናደርግበት መሆን የለበትምና ጠንቀቅ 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 ማለት ያስፈልገናል ማለት ነው። አላህ ስብሓነሁ ወተዓላ ከነሱ ያድርገን። እንግዲህ በልባችን ይሄንን ኒዕማ አላህ የሰጠንን ይሄንን ጸጋ ማመስገን ሲባል ልባችን ውስጥ ይሄ አላህ ስብሓነሁ ወተዓላ የሰጠን ኒዕማ እሱ ብቻ ነው የሰጠን፣ ከሱ ነው የመጣው ብለን፣ ከሱ ነው የመጣልን ብለን ሁሌም ማስታወስ ያስፈልጋል። ምክንያቱም ይሄ አላህ ስብሓነሁ ወተዓላ የሰጠን ኒዕማ ትልቅም ይሁን ትንሽ አላህ ስብሓነሁ ወተዓላ ወሕደሁ ላ ሸሪከ ለህ፣ ከሱ ውጪ ማንም ያደረገልን የለም ብለን ማሰብ አለብን። ለዚህ ነው አላህ ስብሓነሁ ወተዓላ ምን ይላል? ወማ ቢኩም ሚን ኒዕመቲን ፈሚነላህ ይላል ጀለ ፊ ዑላህ። ማንኛውም ለእናንተው የሆነው ጸጋ ሁሉ ከአላህ ስብሓነሁ ወተዓላ ነው ይለናል አላህ ጀለ ጀላሉሁ። ይሄ ደግሞ ይሄንን ሽኩር ደግሞ ግዴታ ማድረስ አለብን። ይሄንን እውቅና የምንሰጠው በልባችን ይሄንን እውቅና የምንሰጠው በእውነት በግዴታ መልክ ነው ማለት ነው። ይሄንን ኒዕማ ለአላህ ስብሓነሁ ወተዓላ ማድረጉን ትተን ወደ ሌላ የምናዞር ከሆነ የነገሌ ጥረት ነው፣ የነገሌ ስራ ነው፣ የነገሌ ምንድን ነው ካል ኩፍር ደረጃ ሊያደርሰን ይችላል። ነስአሉላህ ሰላመተ ወልዓፊያ። ሊያከፍረን ይችላል። መጠንቀቅ ያስፈልጋል። ምን ይላሉ ሼክ አብዱራህማን ሳዕዲ ረሕመቱላሂ ዐለይህ? አልዋጅቡ ዐለል ኸልቂ ኢዳፈት ኒዓም ኢለላሂ ቀውለን ወእዕትራፈን። በባሮች ላይ አላህ ስብሓንሁ ወተዓላ ለዋለላቸው ውለታ የግዴታ ይህንን ውለታ የሰጠን አላህ ነው ብለው በቃላቸውና በልባቸው ሊያረጋግጡት ይገባል ይላል። በዚህ አይነት ሁኔታ ካደረጉት ተውሂዳቸው ተረጋግጦላቸዋል። ፈመን አንከረ ኒዓም አላህ ቢቀልቢሂ ወሊሳኒሂ ፈዛሊከ ካፊር። ይሄንን አላህ የሰጠውን ጸጋ፣ ይሄ አላህ ስብሓነሁ ወተዓላ የሰጠንን ጸጋ፣ ይሄ አላህ ስብሓነሁ ወተዓላ የዋለልንን ውለታ የካደ እምቢ ያለ ሰው በመላሱም ይሁን በልቡ እምቢ ያለ ሰው ይከፍራል ይላሉ ሼክ አብዱራህማን ሳዕዲ ረሕመቱላሂ ዐለይህ። እናም በልቡ ደግሞ ይሄንን አላህ ስብሓነሁ ወተዓላ ብቻ ነው ይሄንን ውለታ የዋለልን ብሎ ያረጋገጠ ሰው በምላሱም አልሐምዱሊላህ እያለ አላህ የሰጠን ኒዕማ ነው ያለ ሰው ይሄ እውነተኛው ሙእሚን ነው። ነገር ግን በመካከል ይሄ የነገሌ ስራ ነው፣ ይሄ የኛ ድክመት ነው፣ እኛ የኛ ድካም ነው፣ ይሄ የነገሌ የተሯሯጡበት ሌት ተቀን የሰሩበት ነው፣ ተውባ ያስፈልገዋል ማለት ነው። አዎ ሰበብ ነው ማለት ይቻላል። ከአላህ በኋላ እነገሌ በአላህ ፍቃድ ይሄን አድርገዋል ያንን ተግተዋል ቢባል ችግር አይደለም። ነገር ግን በአጠቃላይ የነሱ ስራ ነው፣ እነገሌ ናቸው ይሄንን ያመጡት ብሎ ማለት ችግር ነው ማለት ነው። ምክንያቱም ኒዕማዎች ሁሉ ከአላህ ብቻና ብቻ ናቸውና ወማ ቢኩም ሚን ኒዕመቲን ፈሚን አላህ። ስለዚህ መጠንቀቅ ያስፈልጋል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይሄንን ሽኩር በልባችን ለሱ ብቻ የምናደርግ ይሁን። ልባችን የሚያስበው ወደ አላህ ብቻ መሆን አለበት ማለት ነው። ልንጠነቀቅ ይገባል። ልንጠነቀቅ ይገባል። አዎን አንዳንድ ሰዎች በምላሳቸው ላይ ለምዶባቸው አላህ ብሎ እንዲህ አደረገ፣ አላህ ብሎ ፈቅዶልን እንዲህ አደረገ ማለቱን ትተው የነገሌ እኮ ጥረት ግብ ደረሰ፣ የነገሌ ልፋት ግብ መታ፣ ውጤቱን አየነው፣ ከእንግዲህ ወዲያ እረፍ፣ ሂድ፣ እረፍት አድርግ፣ ምንም ስራ አይጠብቅህም ከእንግዲህ ወዲያ ብዙ ነገሮች ይባላሉ በአንዳንድ ሰዎች። አላህ ስብሓነሁ ወተዓላ ይታረቃቸው፣ ካለማወቅ የተነሳ ሊሆን ይችላል። ነገር ግን ሁሌም ኒዕማዎች ከአላህ ስብሓነሁ ወተዓላ ብቻ መሆናቸውን ሁሌም ማረጋገጥ ያስፈልጋል። ይሄ በልብ በምላስ ስንል በአፋችን ልናረጋግጠው አፋችን ልባችን ያረጋገጠውን ነገር ልባችንም ሊያረጋግጠው ይገባል። ምክንያቱም ኒዕማዎች ሁሉ ከአላህ ናቸው ብለናል። አላህን ሁሌ በምላሳችን መሸከር ያስፈልገናል። አልሐምዱሊላህ እያልን ወደሱ ኒዕማውን እየመለስ ነው። ወማ ቢኩም ሚን ኒዕማ ወአማ ቢኒዕመቲ ረቢከ ፈሐዲስ የሚለውን ብናረጋግጥ ይሄ ሌላው በልሳን መሸከር ነው። አልሐምዱሊላህ እኮ ዛሬ እንደዚህ አላህ እንደዚህ አይነት ነገር ዋለልን፣ ይሄ ዛሬ እኮ ልዩ ነገር ነው፣ ልዩ ቀን ነው፣ አላህ ስብሓነሁ ወተዓላ ያደረገልን ነው ብለን በዚህ አይነት መልኩ መናገሩም አልሐምዱሊላህ ብቻ ማለቱ ሳይሆን ይሄንን ኒዕማ እኮ አላህን የሰጠን ሰማህ ወይ ያንን ዜና አላህ ያመጣልንን ትናንትና የተበሰርነውን አላህ የዋለልንን ውለታ ብለን መነጋገሩ ይሄም ሌላው ምርጥ ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ ከነዛ አይነቶቹ ባሮቹ ይከትበን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወል ኢክራም። በዚህ ዙሪያ እንደው ረዘም አድርገን የሰለፎቻችንን ቃላቶች ብንናገር እንችላለን። ነገር ግን በአጭሩ ይሄው በቂ ይመስለኛል። ምን ይላሉ ዑመር ብን ዓብዱልዓዚዝ ረሕመቱላሂ ዐለይህ? ተዛከሩ ኒዐም ተዛከሩ ኒዐም ፈኢነ ዚክረሃ ሽኩር። አላህ የሰጣችሁን የዋለላችሁን ጸጋ ተዋወሱ፣ ተነጋገሩበት፣ ተወያዩበት ይላሉ። በሱ ላይ እሱን ማውሳት አላህ የሰጠንን ኒዕማ ማውሳቱ ከሽኩር ነው ይላሉ ዑመር ብን ዓብዱልዓዚዝ ከሳቸው ይርዋ ከዛሊከ ሚንሁ። ነገር ግን ሶስተኛ ወአማ ዚክሩ ቢልጀዋሪህ ሽክሩ ቢልጀዋሪህ فهو أن يسخر جوارحه في طاعة الله ويجنبها ارتكاب ما نهى الله عنه من المعاصي والآثام። ለዚህም ነው አላህ ስብሓነሁ ወተዓላ اعملوا آل داود شكرا ይላል አላህ ስብሓነሁ ወተዓላ። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ያንን ሁሉ ኒዕማ አላህ ስብሓነሁ ወተዓላ ከዋለላቸው ነቢይ አድርጓቸው አመስጋኝ አድርጓቸው ይሄንን ሁሉ አስችሏቸው ሲያበቃ ነቢይ ሰለላሁ ዐለይሂ ወሰለም ያለፈውንና የወደፊቱንም ሁሉንም ሲታርቋቸው ሲያበቃ አሃ አላህ እኮ እንዲህ አድርጎልኛል፣ አላህ ስብሓነሁ ወተዓላ እንዲህ ውለታ ውሎልኛል ብለው አልተኙም። ቀን ባሮቹን በማገልገል በማስተማር በእነሱ መካከል ፍትሕን በመስጠት ያላወቀውን በማሳወቅ የተሳሳተውን በማረም ምርጥ ምርጥ ስራዎች ሲሰሩ ይውላሉ። ማታ ደግሞ ቆመው ነበር የሚያድሩት። ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ዓኢሻ ረዲየላሁ ዐንሃ ወአርዳሃ ያ ረሱለላህ አላህ ስብሓነሁ ወተዓላ ያንን ሁሉ አላህ ስብሓነሁ ወተዓላ ታርቆሎት ሲያበቃ ለምን ራስዎትን እንዲህ ይጎዳሉ ብላ በጠየቀቻቸው ጊዜ ምንድን ነበር ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? አፈላ አኩኑ ዐብደን ሸኩራ፣ አላህ ለሰጠኝ ኒዕማ አላህ ለዋለልኝ ውለታ አመስጋኝ አልሆንም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጊዜያቸውን ሲያባክኑ የነበረው ሌሊቱን በአብዛኛውን በተለያየ ሁኔታ እየከፋፈሉት በሰላትና በተለያዩ ዒባዳዎች ነበር ማለት ነው። ይሄ ነው በአካል አላህን መሸከር ማለት ነው። ስለዚህ አላህን መሸከር ስንል ይሄ ነው ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ ትናንትና ትልቅ ውለታ ውሎልናል። ማናችን ነው አልሐምዱሊላህ ያ ረብ ይሄ የሰጠህን ኒዕማ ያንተው ነው ባልቻልነው ነበር ብሎ 5 ብር እንደው ለአላህ ብሎ ሰደቃ የሰጠ፣ 1 ብር ለአላህ ብሎ ሰደቃ ለሚስኪን የሰጠ፣ ወይ ደግሞ ሽኩር ተነስቶ የሰገደ፣ ወይ ደግሞ ትናንትና ማታውን በሽኩር ስግደት ያሳለፈ፣ ወይ ደግሞ ምርጥ ቃሎችን እየተናገረ አላህን ያወደሰና ያወሳ ማናችን ነው? አዎን አላህ ውሎልናል ውለታ፣ መጨረሻውን ያሳምርልንና ያ ረቢ መጨረሻውን አሳምርልን ያ አላህ፣ ያ ረቢ መጨረሻውን አሳምርልን ያ አላህ፣ ያ ረቢ መጨረሻውን አሳምርልን ያ አላህ። ጅማሬውን እንዲህ እንዳሳመርክልን ሁሉ ያ ረቢ መጨረሻውንም አሳምርልን ያ ከሪም። እናም አላህን ለማመስገን ብለን ማናችን ነው ትናንትና አላህ ለዋለልን ውለታ ያንን የሚያክል ትልቅ ተራራ ከራሳችን ላይ አንስቶልን ያ ስንት ወንድሞችና እህቶች የተጎዱበትን ምናልባት ህይወታቸውን ያጡበትን ሁኔታ አላህ ስብሓንሁ ወተዓላ በትናንትናው ቀን አስወግዶልን ሲያበቃ ማናችን ነው ሹክሩን በፌስቡክ ላይ ወይ ደግሞ በዋትሳፕ ላይ በተለያዩ ቃላቶች መግለጽ ብቻ ሳይሆን በተግባር አላህን ሱብሓነሁ ወተዓላ ያመሰገነ አልሐምዱሊላህ ብሎ ትናንትና ሲሰግድ ለአላህ ሽኩር የሰገደ ማን ነው? ወይ ደግሞ ሰደቃ ያደረገ ማን ነው? ወይ ደግሞ አላህን ሱብሓነሁ ወተዓላ በተለያዩ ዒባዳዎች ያመሰገነ ማንኛችን ነው? ራሳችንን እንጠይቅ፣ ራሳችንን እንጠይቅ። ሁላችንም ገና ነው፣ ጉዞው ረጅም ነው፣ ተጀመረ እንጂ አላለቀ። በዚህ መካከል ብዙ የሆኑ እንቅፋቶች ሊኖሩ ይችላል። ብዙ የሆኑ እንከኖች ሊደቀኑ ይችላሉ። በርካታ የሆኑ ችግሮች ሊያጋጥሙ ይችላሉ። እናም ይህን አላህ ስብሓነሁ ወተዓላ የሰጠንን ኒዕማ እንዲቀጥልልንና ግብ እንዲደርስ ለማድረግ የተቀረውን ጊዜ አላህ ስብሓነሁ ወተዓላ ዘላቂ ደስታ እንዲሰጠን በሱ ሽኩር እነዚህ በገለጽናቸው ሶስት አይነት ሽኩሮች አላህን ስብሓነሁ ወተዓላ ልንሸክረው ይገባል። በልባችን፣ በምላሳችንና በአካላችን። ዝርዝሩን ቅድም ባጭሩም ቢሆን ተናግረናል። ስለዚህ እያንዳንዳችን በተለይ ደግሞ ይሄ ሽኩር የመጣው ይሄ ኒዕማ የመጣልን ረመዳን ደጃፍ ላይ ሆነን ነው። ይሄ ኒዕማ የመጣልን ረመዳን ደጅ ላይ ከደረስን በኋላ ነውና ደስታችንን አላህ ስብሓነሁ ወተዓላ ከግብ ያደርስልን ዘንድ ተውባችንን የተሟላ አድርገን ተውባችንን የተስተካከለ አድርገን ይሄን አላህ ስብሓነሁ ወተዓላ የሰጠንን ኒዕማ ከግብ የሚደርስ በመንገድ የሚደናቀፍ፣ ይሄን ስል ምናልባት የገባው አለ ያልገባው ሊኖር ይችላል፣ አላቅም። አዎ አስመሳዮች ወይ ደግሞ የነዛው የአንድ ሳንቲም ሁለተኛ ገጽታዎች እንዳይመጡብን ወይ ደግሞ በመሃል ደግሞ በሌላ ነገር እንዳይጠለፍብን አላህን መለመን ያስፈልጋል ሌት ተቀን። አላህን መለመን ያስፈልጋል ሌት ተቀን። አላህን መሸከር ያስፈልጋል ሌት ተቀን። አላህን በተለያዩ ዒባዳዎች ታንጸን እሱ ከግብ እንዲያደርስልን እንዳመጣልን ሁሉ ከግብ እንዲያደርስልን መጨረሻው ያማረ እንዲሆንልን አላህን መለመን ያስፈልጋል። እንዳንዘናጋ ወንድሞቼና እህቶች፣ ሰይጣን እንዳያዘናጋን እንዳያስመስልብን፣ የተለያዩ እንቅፋቶች እንዲህ በመካከላችን እንዲጋረጡ እንዳያደርግብን ጥረት ማድረግ ይጠበቅብናልና እንበርታላችኋለሁ። በአጭሩ ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ የተባረካችሁ ያድርጋችሁ በያላችሁበት። ስለዚህ እንበርታ እንበርታ፣ ዲናችንን እንወቅ፣ ዲናችንን አውቀን እንስራበት። ዲናችንን አውቀን የሰራንበትን ሌላውንም እንጣራበት፣ እናስተምርበት፣ እናሳውቅበት። በማሳወቁ ደግሞ ድርጊት ላይ ስንሆን ለሚያጋጥመን ብዙ ውጣ ውረዶች፣ ብዙ መሰናክሎች ሰብር እናድርግ፣ ትዕግስት ይኖረን፣ እንዳንቻኮል። ዘመኑ አጃኢብ ሆኗል። እውነተኛና ሐቂቀኛ ወላሁ አዕለም ናህሰቡም ወላሁ ሐሲቡም ዑለማዎች ናቸው የምንላቸውን ሰዎች በገሃድ የሚሳደቡ ሙእሚኖች የሚሰግዱ፣ ወላሂ ወቢላሂ የሚሰግዱ፣ ምናልባት ከዲኑም የተወሰነውን የሚያውቁ ሰዎች እነሱን የሚሳደቡበት ዘመን ላይ ደርሰናል። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም። ወላሂ እንደዚህ አይነት ዘመን ላይ ደርሰናልና አላህ ስብሓንሁ ወተዓላ ከነዚህ መሰሎቹ እንዳያደርገን፣ አላህ ስብሓንሁ ወተዓላ ቀጥተኛው መንገድ ላይ እንዲያደርገን እንዲያኖረን አላህን እንለምን፣ ተግባሩንም እንጀምር ወይ ደግሞ እንቀጥልበት፣ ዲናችንን እንወቅ። ዑለማዎች የነብዮች ወራሾች መሆናቸውን አንዘንጋ። ነብዮች ደግሞ ያስወረሱት ሀብት ሳይሆን እውቀትን ነው ያወረሱት የሚለውን እናስታውስ። የዑለማዎች ስጋ ደግሞ የተመረዘ መሆኑን እንዳረሳ። የነሱ ማማት የነሱን ስጋ መብላት መርዝ የመብላት ያክል ነውና ያ የነሱን ስጋ የበላውን ሰው መርዞ ይገለዋል፣ ወይ ልቡን ይገለዋል፣ ወይ አካሉንም ሊገለው ይችላል። አዎ ልሑም ልዑለማ መስሙመ፣ የዑለማዎች ስጋ የተመረዘ ነው። ስለዚህ አንተ የዑለማዎችን ስጋ የምትበላ ሆይ፣ የምታማቸው ሆይ ተጠንቀቅ፣ ተጠንቀቅ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ብለዋል። ያ አላህ፣ ኢንሻአላህ ስለዚህ ጉዳይ ለብቻው እንነጋገር ይሆናል። ምን ማለት ነው? መጨረሻውስ ምንድን ነው? መዳረሻውስ ምንድን ነው? ይሄን ያደረገ ሰው የሚለውን ኢንሻአላህ። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ የኔን ወዳጆች የኔን ወልዮች ጠላት የሆናቸውን ጦርነት ከፍቼበታለሁ ይላል አላህ። ያ አላህ ተመልከት፣ አንተ ደካማ ሰው ሆይ ቦንቱ ቱፋ ስጧት ቁጥር ባካችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን ሰምተናል። መን ዓዳ ሊ ወልየን፣ ይሄ እንግዲህ ሐዲስ አልቁድሲ ነው። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ የኔን ወልይ የኔን ወዳጅ የኔን ምርጥ ባሪያ እንደ ዑለማ እውነተኛ ዑለማዎች ነው። ልብ በሉ፣ እውነተኛ ዑለማ፣ ስለ እውነተኛ ዑለማዎች ነው የምናገረው፣ ሌሎቹን አያገባኝም። አላህ አለላችሁ። አጭበርባሪም ከሆነ አላህ ያውቀዋል፣ ውስጡን አላህ አዋቂ ነው። ነገር ግን መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ የኔን ምርጥ ባሮች የኔን ወልዮች ጠላት የሆናቸውን ሰው እኔ ነኝ ጦርነት ምከፍትበት ብሏል አላህ ስብሓነሁ ወተዓላ። ፈቀድ አዘንቱሁ ቢልሐርብ። ያ አላህ፣ ያ አላህ፣ ላ መልጀአ ወላ መንጃ ሚንከ ኢላ ኢለይክ ያ ረቢ። ከአላህ ስብሓነሁ ወተዓላ ወዴት ይሸሻል? ከአላህ ስብሓነሁ ወተዓላ ወዴት ማምለጥ ትችላለህ? ማምለጫ የለህም፣ ማምለጫ የለህም። ከአላህ ስብሓነሁ ወተዓላ የሚመለጠው ወይ ደግሞ የሚሸሸው ከሱ ወደሱ ነው። ከአላህ ወደ አላህ ነው የምንሸሸው። ላ መልጀአ ወላ መንጃ። ከአላህ ስብሓነሁ ወተዓላ ወዴት ትሸሻለህ? ወይ ደግሞ ከሱ ወዴት ታመልጣለህ? የምንሸሸውም ከሱ ወደሱ ነው የምንሸሸው፣ ወደሱ ነው ጥገኝነታችንን የምንጠብቀውና የምንጠይቀውና አላህ ይሰትረን ብለን የዑለማዎችን ስጋ ከመብላት እንቆጠብ። ነቢይ ሰለላሁ ዐለይሂ ወሰለም ሩበ ከሊመትን ላ ዩልቂ ለሃ ባለን የሕዊ ቢሃ ፊ ናሪ ጀሀነመ 70 ኸሪፈን ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። አንዳችሁ የሆነች አንዲት ቃል እንደው በግድለሽነት የሚለቃት፣ የሚተፋት፣ የሚናገራት፣ የሚወረውራት በጀሃነም እሳት ውስጥ 70 ዓመት ተዘፍቀዋለች ብለዋል። ያ አላህ፣ ያ አላህ ሰትረን። 70 ዓመት በጀሃነም ውስጥ ተዘፍቀዋለች ብለዋል። ስለዚህ እንጠንቀቅ። አላህ የሰጠንን ኒዕማ በሁሉም አይነት መልኩ፣ በሶስቱም አይነት መልኩ እንሸክረው አላህን። አላህ ስብሓነሁ ወተዓላ የተባረከ ያደርግልንና አላህ የሰጠንን ኒዕማ በረካ ያድርግልን። ያ ረቢ አንተ ነህ የሰጠህን ይህን ኒዕማ፣ ያ ረቢ ባርክልን። ያ ረቢ አንተ ነህ ይህንን ኒዕማ የሰጠህን። ያ ረቢ ያንተ ጸጋ ያንተ ኒዕማ ብንቆጥረው አንዘልቀውምና ያ ረቢ አንተው ባርክልን። ያ ረቢ አንተው ባርክልን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ያ ረቢ አንተው ዘላቂ አድርግልን። አንተው ከግብ የሚደርስ አድርግልን። ያ ረቢ አንተው በሁሉ ነገር ላይ ቻይ ነህና ያ ረቢ የተባረከ አድርግልን። ያ ረቢ ወንድሞቻችን እህቶቻችን ከኛ በፊት ያለፉት አባት አያቶቻችን ይሄንን ኒዕማ ለማየት ሲጓጉ ነበረ። ወላሂ ስንቱ ሲጓጓ የነበረው ነው። ነገር ግን እነሱ ሳያዩት አለፉ። አንተ ደግሞ እኛን ሞክረህን ይሄው በዓይናችን አሳየህን። ያ ረቢ ያየነውን ደግሞ የምንሸክር የሸከርነውን ደግሞ ከግብ የሚደርስልን አድርግልን። ያ አላህ፣ ያ አላህ ከግብ የሚደርስልን አድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ ወንድሞቼና እህቶቼን በኸይር ላይ አቆያቸው፣ የተባረኩ አድርጋቸው፣ ዱንያቸውና አኺራቸውን አሳምርላቸው። ሀገራችንን ሰላም አድርግልን፣ ዲናችንን ጠብቅልን፣ ቤተ መስጅዶቻችንን ጠብቅልን፣ ቤተ አምልኮቻችንን ባርክልን። ያ ረቢ ዲናችንን፣ ዑለማዎቻችንን፣ መስጅዶቻችንን፣ የተቀደሱ ቦታዎቻችንን በክፋት ያሰበውን ሰው ሁሉ ያ ረቢ ተንኮሉን፣ ሸሩን፣ ክፋቱን ወደሱ መልሰው። ያ ረቢ ክፋቱ ወደሱ መልሰው። ያ ረቢ እነሱን ደግሞ አንተው ጠብቅልን፣ አንተው ባርክልን፣ አንተው ኸይር ላይ ቆይልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خير. والسلام عليكم ورحمة الله وبركاته.